ፋና ብሮድካስቲንግ ኮርፖሬት በተወሰኑ ትምህርት ቤቶች በአዲስ አበባ ተዘዋውሮ እንደተመለከተው የመማር ማስተማሩ ሂደት በተገቢው መንገድ መጀመሩን ለመመልከት ችሏል። በተለይ በዘንድሮ ዓመት የአዲሱ ስርዓተ ትምህርት የሚጀመርበት እንደመሆኑም ትምህርት ቤቶች ዝግጅት ማድረጋቸውን ተመልክተናል። ተዘዋውረን ከተመለከትንባቸው ትምህርት ቤቶች ውስጥ የእድገት በህብረት ቅድመ መጀመሪያ አንደኛና መለስተኛ ደረጃ ትምህርት ቤት እንዲሁም የልቤ ፋና ቅድመ መጀመሪያ አንደኛና መለስተኛ ደረጃ ትምህርት ቤቶች በመጀመሪያው ቀን ይመጣሉ ተብሎ ከተጠበቀው ተማሪዎች መገኘታቸው ተገልጿል። ለመጡ ተማሪዎችም የትምህርት ቁሳቁስ የመስጠትና ትምህርቱን በተገቢው መንገድ እንዲጀመር መደረጉም ተነስቷል። አዲሱ ስርዓተ ትምህርት ተግባራዊ የሚደረግበት የትምህርት ዘመን በመሆኑም በ soft copy የተቀበሉትን መጽሐፍት አዘጋጅተው ለትምህርት ዝግጁ እያደረጉ መሆኑም ተነግሯል። ያነጋገርናቸው ተማሪዎችም ለአዲሱ ትምህርት ዘመን ዝግጅት ማድረጋቸውንና ከአዲሱ ስርዓተ ትምህርት ብዙ እንደሚጠብቁ ገልጸዋል። ሀሳባቸውን አብረን እንከታተል።
ሁሉም ተማሪዎች ያው የመጀመሪያ ቀን እንደ expectation ኣችን maybe ላይሟሉ ይችላሉ። በየክፍሉ እንደ ገመትነው አይደለም። ከበቂ በላይ ተማሪ ነው የተገኘልን። መምህር ሁሉም ተገኝተዋል። አፋን ኦሮሞ ተማሪዎች አሉ። KG ላይ ከአንደኛ እስከ ስምንተኛ በአማርኛ መደበኛ ትምህርት አለ። አማርኛ ደግሞ KG ም አለን በአማርኛውም። እነዛም ተማሪዎች ከግምታችን በላይ ነው በመጀመሪያ ቀን ያገኘናቸው። በተጨማሪ መምህራኖችን ጠርተናቸው ቀድመን በዚህ በስራ ትምህርቱና በአዲሱ የትምህርት curriculum ጋር ተያይዞ የግንዛቤ ማስጨበጫ እንደ ተቋም ማለት ነው የጋራ አድርገን አንድ መምህር መያዝ አለበትን የትኛው ክፍል መያዝ አለበት እነዛ section ኦች ታውቆላቸው አውቆ ነው የሄዱት። ከዛሬ already on አድርገናል።
አዲሱ የትምህርት curriculum ስንሄድ ነው በደንብ ልናውቀው የምንችለው። ነገር ግን ጥሩነት ብዬ የማስበው በእኔ ትምህርት አንደኛ ስፋቱ ቀንሷል፣ ወይም ደግሞ ጭቅ ብሎ የነበረው መጠኑ ቀንሷል። ሁለተኛው ደግሞ በአንድ ክፍል ላይ ማወቅ ያለባቸው እዛው ክፍል ላይ ጨርሰው የሚቀጥለውን ደግሞ ሌላ ክፍል በአንድ ክፍል አለመታጨቁ። ለምሳሌ ቁጥሮች ላይ የእኛ ትምህርት ላይ አንደኛውን ቁጥር አንዱ ክፍል ላይ ጨርሰው ሌላኛውን ቁጥር ሌላኛው ክፍል ላይ እንዲያውቁ ስለሚያደርግ ይሄ በጣም ጥሩ ነው ብዬ አስባለሁ።
ከአዲሱ ስርዓተ ትምህርት የተለያዩ ለውጦችን እንጠብቃለሁ። እናም ለእኛ የሚያግዘን ሆኖ ነው የቀረበው። አሁን ለምሳሌ ባዮሎጂ፣ ኬሚስትሪ እና ፊዚክስ ተጨምቀው እና general science በመባል መጥተዋል። እናም ሌሎች የተለያዩ ትምህርቶች ስነ ጥበብ ተብለን ስድስተኛ ክፍል የተማርነው አሁን ሰባተኛ ክፍል እይታ ጥበብ እና በአዲሱ curriculum ም የተለያዩ ነገሮች ተለውጧል እና አሪፍ ነው ለኛ ብዬ አስባለሁ።